ልተንብይ፣ ልተንብይ።
አሜን።
በማውጅበት ጊዜ ጠላት በታላቅ ድንጋጤ ከፊትሽ ይጠፋል።
አሜን።
እ?
አሜን።
ነይ ወደ እኔ ሴሜንቲንክ፣ ነይ ነይ ነይ። እግዚአብሔር በዚች ሴት ፊት የሚገርም በር ከፍቶ አያለሁ።
አሜን።
ለዘርሽ አንቺ በረከት ነሽ።
አሜን።
በጣም የሚገርም ነገር በዘርሽ ውስጥ እግዚአብሔር ልዩ ሰው አድርጎ ፈጥሮሻል።
አሜን።
የጌታ ነገር በአንቺ ልብ አያለው።
አሜን።
አሁን ከዚህ በኋላ አለ በፊትሽ በር አይዘጋም።
አሜን።
ብዙ ዘመን በሐዘን ውስጥ እንድትኖር ያደረገ ጠላት እያየ እግዚአብሔር ይክሳል።
አሜን።
እያየ እኮ ነው።
አሜን።
ጠላት ተደብቆ ሳይሆን አጠገብሽ ቆሞ እንዲህ እያየ እግዚአብሔር ልክስ ነው።
Yes. አሜን።
እ?
ይችላል።
ካሳ መጣ።
ራካጂና ማትራዲ ባባያ አሜን።
መጣ። ካቲ ካቫሳ ሎሶ ኮንተርባሼን።
ማታንዶሮኮ ሺትራዲ ባባያ ኢክላዲና ማንዶሬቤ
እዚህ በመገኘትሽ ከቤተሰቦችሽ የእያንዳንዳቸው ጉዳይ ሲፈታ ያለ እ?
አሜን። አሜን።
በቅርብ ጊዜ ከዚህ ሀገር ትወጫለሽ።
ዋ!
የውጭ ሀገር ሲከፈታ ያለው በር እ?
አሜን። Yes. እውነት።
በር ሲከፈታ ያለው ምንድን ነው የጀመርሽው ነገር አለ?
እውነት። የጀመርኩት ነገር አለ። ያ ቃል እንድታወጣልኝ ብቻ ነው የመጣሁት። ዛሬ ነው የመጣሁት። ሐዋሳ ውስጥ ነው የምኖረው። ግን የሚገርመው ወንድሜ ባንክ አገኘህና እንትን ሰጠኸው፣ ሲያስተናግድህ እንትኑ frequency ውን ሰጠህ።
እ? እ? እ። Okay.
Search አደረግን ማታ በ15 የሚገርመው መጋቢት 15።
ማታ።
ከዛን ቀን ጀምሮ በጣም ወደድኩና ዛሬ መምጣት ፈለግኩ። ጌታ ምስክር። በአንተ ደግሞ ነገሬ እንደሚፈታ አውቃለሁ።
እ?
በአንተ ነገሬ እንደሚያልቅ አውቃለሁ።
በእኔ የአንቺ ጉዳይ እንደሚፈታ አምነሻል።
አዎ፣ በብዙ ነቢያት ተነግሮኛል። ግን still I am
Really በመንፈስ የማየው እግዚአብሔር ከዚህ ሀገር ወደ ውጭ ሲሸኝሽ እ?
አሜን። አምናለሁ።
የሆነ ኬላ ነበረ። አሁን እኔ ሲናገር ይፈርሳል።
አሜን።
እንዳትወጪ የሆነ ኬላ ተደርጎ አያለው። የሚጎትትሽ gravity ዛሬ ይቆረጣል።
አሜን።
7 ዓመት ነገርሽን ጠላት አበላሽቷል።
ከባሌ ጋር የተፋታሁበት አመት።
የተፋታሽበት 7 ዓመት ትዳር የፈረሰበት።
አዎ። አዎ፣ የልጄ ዓመት። አዎ፣ የፈረሰበት የልጄ አመት ማለት ነው።
ዊኬንድ ፋርሽ
ራካጂና ማትራዳ ባባያ
ወሶ ማካራባሻ።
ቱባ።
ለአንቺ ደግሞ ስጸልይ በመንፈሴ በእጅሽ ያደገሽ ፀሐይ የምትባል
Yes, ልጄን ያሳደገች የ7 ዓመት።
ፀሐይ የምትባል ቤትሽ ውስጥ ነበረች።
Yes, አዎ። ነበረች።
አሁን ወጥታለች።
ወጥታ ጠፍታለች።
ከአንቺ ተለይታ ጠፍታለች።
አዎ፣ ፀሐይ ነው።
ስሟ ፀሐይ ነው የሚባለው።
ትክክል ትክክል።
በሄደችበት አገር ጠላት አንቆ ሊገላት ዛሬ ምሽት የተዘጋጀው አዋጅ ፈረስ።
አሜን።
አፈረስኩ።
ኢየሱስ አሜን።
አፈረስኩ።
አሜን።
ለብዙ ሰዎች ላተርፍሽ ወደዚያ መጥተዋል። እዚህ አንቺ በመገኘትሽ እዛ ጠላት እየተንቀጠቀጠ ነው።
አሜን።
ምርኮ ይመለሳል።
አሜን።
ወርተ መሸደ በባያ ከዚህ አገር ወደድሽ ጠላሽ፣ በሚገርም ሁኔታ ነገርሽ በተበላሸ ጊዜ ዳር ይዞ የሳቁ ሁሉ እንኳን ደስ አለሽ እያሉ ለሽኝት ይመጣል።
ሻካቱባ ራካጂና ማትራዲባ አሜን።
ለሽኝት። ዛሬ ነው የምሸኝሽ። ዛሬ ነው፣ ዛሬ ነው መዝገብ የምታየው። ዛሬ ነው፣ ዛሬ ነው መዝገብ የምታየው። ጣልቃ ሲገባ ጌታ ጣልቃ ሲገባ
ይሞታል ጠላት ግራ ተጋባ። ጣልቃ ሲገባ ጌታ ጣልቃ ሲገባ ይጨንግፍ ያለው ጠላቴ ግራ ተገባ። ጣልቃ ሲገባ ጌታ ጣልቃ ሲገባ ይሞታል ያለው ጠላቴ ግራ ይኸው እልልታ፣
ይኸው እልልታ፣
ይኸው እልልታ፣ ይኸው እልልታ፣ ይኸው እልልታ፣ ይኸው ጭብጨባ፣ ይኸው ጭብጨባ፣ ይኸው ጭብጨባ። የፈታኝ ነገረኝ፣ የፈታኝ ነገረኝ፣ ቀሰቀሰኝና ቀንበር ተሰብሯል። በሊድ ተነሳና ተፈቶ ዝም የለም፣ ተፈቶ ዝም የለም። ይሰማል እልልታ፣ የዘመናት ታሪክ ተገልብጧልና ለፈታኝ ያለኝ ምስጋና፣ ላኖረኝ ላቆመኝ ለጌታዬ ይኸው እልልታ፣ ይኸው እልልታ፣ ይኸው እልልታ፣ ይኸው እልልታ፣ ይኸው ጭብጨባ፣ ይኸው ጭብጨባ።
ያለኝ ምስጋና፣ ያለኝ ምስጋና፣ ያለኝ ምስጋና።
ሃሌሉያ! አልቋል።
አሜን።
እግዚአብሔር እዚህ ይፈታል ብለሽ አምነሽ እንደመጣሽ ነገርሽን ፈታ።
አሜን።
ፈታ እኮ ነው።
አሜን።
ከዚህ በኋላ የሚቋቋምሽ አይኖርም።
አሜን።
የ7 ዓመት ሐዘን ዛሬ እዚህ church ወደ ደስታ ተቀየረ።
አሜን።
ከባህር ማዶ ያንቺ በረከት ተለቀቀ።
አሜን።
ማንም እዛ ሀገር የማይኖረው ኑሮ ትኖሪያለሽ።
አሜን።
ለናቁሽ እናት ትሆኛለሽ።
አሜን።
እርጅኝ እያሉ ይደውሉልሻል።
አሜን።
በሐዘንሽ ጊዜ አጽናኝ አጥተሻል።
Yes.
ብዙዎች ራቁ።
በትክክል ብዙ ወንድሞች አሉኝ ግን
እንባ ከዓይንሽ ሲፈስ የሚያጽናና አጥተሽ በር ዘግተሽ ራስሽን ለማጥፋት ውሳኔ ውስጥ በገባሽም ጊዜ ጣልቃ ገብቶ ያስመለጥሽ ይሄ እግዚአብሔር የሚባል አምላክ ዛሬ ምሽት ካሰ።
አሜን።
ዛሬ ምሽት ካሰ።
አሜን።
ሊባ እንዲህ የሆንኩ የኔ ነገር ሊቀር ነው እያለሽ ብዙ ዘመን ትከራከሪያለሽ።
በትክክል።
አይቀርም፣ አይቀርም።
አሜን። አሜን።
እ?
አሜን።
ሉስ ኢምፔሪያንት ላንሻኔማ ልጆችሽን ባረኩት፣ በኢየሱስም ባረኩት።
አሜን። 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 አሜን።
ልጆችሽ በውጭ ሀገር አንድ ሴት በፈረንሳይ ትማራለች።
አሜን።
በምን መንገድ አይታወቅም።
እውነት ነው።
አደገኛ ሴት ትሆናለች።
እውነት ነው።
እግዚአብሔር አእምሯን ከፈትኳል።
እውነት ነው።
በትምህርት ጎበዝ ናት።
እውነት ነው።
እ?
እውነት ነው።
ተከፍቷል አእምሯ።
Yes.
እ?
Yes. ህልም ቀን ማታ ያሉ በንጋታው ይፈታል ይሆናል።
ይሆናል።
አዎ።
እ?
አዎን።
ሁለት ናቸው።
ሁለት ናቸው።
እ? ሴፕሬቼን ኤልኮሳ ቫትራኒያ።
አሜን። አሜን።
እግዚአብሔር እንደዚያ ዘርሽ ሁሉ ከፍ ብሏል።
አሜን።
ዛሬ ከፍ አሉ፣ ከፍ አሉ።
አሜን። አሜን።
ነገርሽ ተለቀቀ፣ ተለቀቀ።
አሜን። አሜን።
አንድ ወንድምሽ ጉዳይ ዛሬ ተፈታ።
አሜን። ቅድም ሽመልስ ነው ኤስ ቤት ያልከኝ ስታስታውሽ ትነግረኛለህ። ሽመልስ ነው ወንድሜ ነው።
የጠፋብሽ ሲጠይቅሽ የጠፋብሽ እግዚአብሔር እንዲህ አለ፣ ቀንበር ከላዩ ተሰበረ።
አ አሜን።
ሌላ ስሙ M ብሎ የሚጀምር መስፍን።
መስፍን። አዎ።
ማን ነው እሱ?
ወንድሜ ነው።
እ? መስፍን ወንድምሽ ነው።
ወንድሜ ነው። አዎ።
ከላዩ ላይ ቀንበር ሰብሬያለሁ።
አሜን። ዛሬ እንምጣ ስለው ማታ ላይ ቶንሲሌን አሞኝ አደርኩ አለኝ። አብረን ልንመጣ ነበር የቀጠርኩት።
ዊኬንቴል ሰቫሽ።
አሜን።
እሱን ሰው እግዚአብሔር አለቃ አድርጎ ሲሾም አያለሁ።
Yes፣ ጸላይ ነው።
እ?
ጸላይ ነው።
ጸላይ ነው።
አንተ እግዚአብሔር ሰው ነህ። በእውነት የሚገርም ቅባት ወይ ታድላችሁ በኢየሱስ ስም አብራችሁ የምታገለግሉ።
ዊካንያ ሶባ።
ማታካማ ይግራዲና ማትራቡ።
ምንድን ነው የገረመሽ?
እኔ በጣም ገርሞኛል።
እ?
ያው አታቀንም። የእግዚአብሔር መንፈስ በጣም ይገርም ነው።
ይሄንን ልጅ እግዚአብሔር ሾምኳል።
አሜን።
እ?
አሜን።
እሱ ፊት ማንም አይቆምም።
በትክክል አሜን።
ንገሩ፣ ማንም አይቆምም ባንተ ፊት።
አሜን።
ሊካስ ለቤተሰቦች ሁሉ የሚጸልይ ሰው ይሆናል።
በትክክል አሜን።
እሱ በሚጸልይበት ጊዜ እግዚአብሔር ቤተሰቦቹን ከፍ ያደርጋል።
አሜን።
ሬኬሴቴ ጄኒያ ሉሳ ፕራዲያ ማንቶራ ሼካባባሳ።
አሜን። አሜን።
ምርኮ ይመለስ፣ ይመለስ።
አሜን። አሜን።
ወደ ውጭ ሀገር ትሻገር ያለሽ እናት አባት የሌሉ ልጆችን ታሳድጊያለሽ።
አሜን። Yes፣ ፍላጎቴ።
እ?
Yes፣ እግዚአብሔር ከዚህ በፊትም ተናግሮኛል። አጸደቀ። አሜን። ማካሱ ታሪካ ዲና ማና።
አንድ ሰው አጸደቀ ይበል። ታሳድጊያለሽ።
አሜን።
ይሄ ኃላፊነት ነው።
Yes.
በልብሽ ያለ ራእይ ነው።
Yes.
ብዙ ሴቶችና ወንዶችን ኢትዮጵያ ውስጥ ድርጅት ከመንግስት ፈቃድ ወስደሽ አሜሪካ ቁጭ ብለሽ እዚህ ታሳድጋለሽ።
Yes፣ ፍላጎቴ ጌታ ምስክር፣ ይኸው በአንተ አምላክ ፊት በተቀደሰ ስፍራ ሆኜ አሜን።
እግዚአብሔር አደረግኩ አለ። የልብሽን መሳት ሰጠው።
አሜን።
አንቺ ገንዘብ ቢኖርሽም ለራስሽ ለማድረግ አትፈልግም። የተራቡትን ማብላት ትፈልጋለሽ። የተጨነቁትን ማሳረፍ ትፈልጋለሽ።
በትክክል።
ራእይሽ ተሳካ።
አሜን።
ይሄ ራእይ ኩይቴር ኮማስት አቫን ከ11 ዓመት በፊት የነበረ ራእይ ነው። ዛሬ ተሳካ።
Wow! አሜን።
አንድ ሰው አሜን ይበል።
አሜን።
ናይ ሼማ ዱሻ ባባባሴ ካፋያ ዚፕሮቲካ ፋንታራስፔ።
ምንሻል ዘውዴ ይባላለሁ። የመጣሁት ከዚሁ ከሐዋሳ ነው። ከህዝብ መካከል ጠርቶ የእግዚአብሔር ሰው ነቢይ እዩ ያገለገለኝ አገልግሎት በጣም የሚገርም ነው። አንደኛው የ7 ዓመት እኔ እየጸለይ በሚያልፍበት ሰዓት ላይ ፎቶ ነበር ያሳየሁት። ፎቶ የልጆቼ ፎቶ ነበረ። ያንን ሳሳይ የ7 ዓመት ጥያቄሽ ተመለሰ የሚል ነበረ። ከዛም በኋላ የልጄ አንደኛው መቀባቷንና ተቀብታለች አለኝ። አሜን ብዬ ተቀብያለሁ። እውነትም የተቀባች ናት። ከእንደገና ደግሞ ከዛም በኋላ የልጄ አንደኛው መቀባቷንና ተቀብታለች አለኝ። አሜን ብዬ ተቀብያለሁ። እውነትም የተቀባች ናት። ከእንደገና ደግሞ ያደረገልኝ ወይም የተናገረኝ ከእግዚአብሔር የተናገረኝ ምንድን ነው? የ7 ዓመት ጥያቄሽ ተመለሰ የሚል ነው። የ7 ዓመት ጥያቄ ደግሞ ትክክል ነው። ከባለቤቴ ጋር የተፋታውበት ወይም ደግሞ ከባለቤቴ ጋር ችግር የተፈጠረበት የሁለተኛ ልጄ አመት ማለት ነው፣ እድሜዋ ነው። ከዛም በኋላ ያንም ትክክል ነው ማለት ነው። ከእንደገና ቀጠለና የካሳ ዘመንሽ ነው አለኝ። የካሳ ዘመኔ ደግሞ እግዚአብሔር አምላክ የሚያደርግልሽ ነገር አለ፣ ትልቅ ነገር አለ አለኝ። እሱም እውነት ነው። የውጭ በር ተከፍቶልሻል አለኝ።
የቤተሰቦችሽ የእያንዳንዳቸው ጉዳይ ሲፈታ ያለ እ?
አሜን። አሜን።
በቅርብ ጊዜ ከዚህ ሀገር ትወጫለሽ። የውጭ ሀገር ሲከፈታ ያለው እ?
አሜን። Yes. እውነት።
በር ሲከፈታል።
እውነት።
ምንድን ነው?
የጀመርኩት
እውነት ነው። የጀመርኩት ነገር አለ፣ ከጊዜ ወደ ጊዜ ያልቅልኛል እያልኩ የቆየሁት ነገር ነው። ያም ደግሞ እውነት ነው፣ የጀመርኩት ነው። ይሄ ነገር ሆነ። ከዛ በኋላ ደግሞ ሌላው ደግሞ ምንድን ነው ያለኝ? በኤስ ቤት በእናንተ ቤተሰብ ውስጥ አንድ ሰው አያለው አለኝ። ያም ደግሞ ሽመልስ የሚባል ወንድም አለኝ። ቀንበር ተሰበረ አለኝ። እሱም እውነት ነው። በጣም አስቸጋሪ ነው ከቤታችን ውስጥ። አሜን ብዬ ተቀብያለሁ። ከእንደገና ደግሞ መስፍን የሚባል አያለው አለኝ። እውነት ነው። መስፍን ደግሞ ወንድሜ ነው፣ ሌላኛ ወንድሜ ነው። መስፍን ደግሞ ምንድነው በሱ ዙሪያ ያሉ ነገሮች እንደተስተካከለለት ጌታ ለትልቅ ዓላማ እንደጠራው።
ወንድሜ ነው፣ ወንድሜ ነው።
መስፍን ወንድምሽ ነው።
አዎ።
ከላዩ ላይ ቀንበር ሰብሬያለሁ።
አሜን። ዛሬ እንምጣ ስለው ማታ ላይ ቶንሲሌን አሞኝ አደርኩ አለኝ። አብረን ልንመጣ ነበር የቀጠርኩት።
ዊኬንቴል ሰቫሽ።
አሜን።
እሱን ሰው እግዚአብሔር አለቃ አድርጎ ሲሾም አያለሁ።
Yes፣ ጸላይ ነው፣ ጸላይ ነው።
ጸላይ ነው።
አንተ እግዚአብሔር ሰው ነህ በእውነት የሚገርም ቅባት።
እውነትም ጸላይ ነው። በተለያየ መንገድ በጌታ ቤት ነው ያለው ማለት ነው። እሱም እውነት ነው። ከእንደገና ደግሞ ፀሐይ የምትባል አያት አለው አለኝ። የእግዚአብሔር ሰው ከእንደገና ፀሐይ የምትባል አያለው በቤትሽ አለኝ። እሱም ደግሞ
ለአንቺ ደግሞ ስጸልይ በመንፈሴ በእጅሽ ያደገሽ ፀሐይ የምትባል
Yes፣ ልጄን ያሳደገች የ7 ዓመት።
ፀሐይ የምትባል ቤትሽ ውስጥ ነበረች፣ አሁን ወጥታለች፣ ካንቺ ተለይታ ጠፍታለች።
Yes፣ አዎ። ነበረች። ወጥታ ጠፍታለች። አዎ፣ ፀሐይ ነው።
ስሟ ፀሐይ ነው የሚባለው።
ትክክል ትክክል።
በሄደችበት አገር ጠላት አንቆ ሊገላት ዛሬ ምሽት የተዘጋጀው አዋጅ ፈረሰ።
አሜን።
ልጄን ስታሳድግ የቆየች ከዛ በኋላ አጋንንት ወይም ደግሞ ጠላት አሁን ከአንቺ ቤት ወጥታለች አለኝ። እውነት ነው፣ ወጥታለች ከኔ ቤት። ከወጣች በኋላ ግን ጠላት አንገቷን ወይም አንቋታ ያለው አለኝ። ያው ባለችበት ቦታ ከኔ ቤት ስለጠፋች አሁን ላይ የተፈጠረውን አላቅም። ያው እግዚአብሔር ቀንበሯን እንደሰበረላት ነግሮኛል። ከዛ በኋላ ከዚህን በኋላ ደግሞ ምንድነው ያለኝ? የውጭ በሮቼ እንደተከፈቱ፣ በቅርብ ቀን ወደ ውጪ እንደሚሄድና በጣም ለበረከት እንደምሆን ብዙ ሰዎችን ፕላን ነበረኝ። ያም ደግሞ ምንድነው ልጆችን ህፃናቶችን ሰብስቤ የተራቡትን ይዤ ማስተማር እቅድ ነበረኝ። ያንም ደግሞ ተናገረኝ የእግዚአብሔር ሰው። ይሄንም እንደዚህ እንደዚህ እቅድ አለሽ፣ ይሄም ተፈጸመ አለኝ። አምኜ ተቀብያለሁ። ከዛ በኋላ ደግሞ ፈረንሳይ ላይ አንደኛዋ ልጅሽ ፈረንሳይ ላይ እግዚአብሔር ትልቅ ነገርን አድርጎላታል። በምን ሁኔታ ይሁን አላውቅም፣ ግን እዛ ስትማር አያለው፣ በትልቅ ነገር ላይ ተቀምጣ አያለው ብሎኛል። እሱም እግዚአብሔር ከዚህ በፊትም ተናግሮኛል። እሱም ትክክለኛ ትንቢት ነው። ከዚህ እነዚህ ሁሉንም የተናገረኝ የእግዚአብሔር ሰው ትክክለኛና እውነት ነው። ይሄንንም ከተናገረኝ በኋላ እኔም ደግሞ አምኜ ተቀብያለሁ፣ ሆኖልኛል። ይሆንልኛል ሳይሆን ተፈጽሞልሻል ተብያለሁ። አሜን ብዬ ተቀብያለሁ፣ ሆኖልኛል። እኔ ሌላ ምንም ምለው ነገር የለም። የእግዚአብሔርን ሰው ዛሬ ነው ያየሁት። እግዚአብሔር ይባርከው። እዚህ ቤተሰብ እዚህ ቤተክርስቲያን የምታገለግሉ አገልጋዮችን ሁሉን መባረክ ፈልጋለሁ። ጌታ ዘመናችሁን ይባርክ። እናንተ ግን እድለኞች ናችሁ ማለት ፈልጋለሁ። ይሄ የእግዚአብሔር ሰው የሚያገለግለው ትክክለኛ በጣም የሚገርም የሚገርም እኔ ጥያቄ የነበረኝን መልሶችን ይዤ ዛሬ ወደ ቤት ሄጃለሁ። ከእግዚአብሔር ጋር ክርክር ነበረኝ፣ ክርክሬን አግኝቼ ሄጃለሁ። ይሄም ተፈጽሟል በህይወቴ ማለት ነው። ለዓለምና ኢትዮጵያ ውስጥና ከውጭ ላሉት ግን በቀጥታ ለምትመለከቱ ይሄንን አገልግሎት እንድታገኙና እንድትባረኩ አሳስባለሁ። ጌታ ዘመናችሁን ይባርክ። እዩ ማለት ለእኔ ከእግዚአብሔር የተላከልኝ መልአክ ነው። ይሄንን ሰው ደግሞ ምለው ምንም ነገር የለኝም። እግዚአብሔር አሳክቶልኝ እግዚአብሔር ካሳካ እንደሚያሳካልኝ አምናለሁ፣ እንደምወጣም አምናለሁ። ምክንያቱም ከሱ አንደበት የሚወጣው ምንም ቃል ጠብ እንደማይል አውቃለሁ። ከዚህ በፊትም የተፈጸመላቸው ሰዎች ሲመሰክሩ ስላየሁ፣ ስለዚህ እኔም ተፈጽሞልኝ ሲሄድ የሱ የራእዩ ተካፋይ እንደምሆን አምናለሁ። ጌታ ዘመኑን ይባርክ፣ ልጆቹን እግዚአብሔር አብዝቶ ይባርክ፣ ሚስቱን፣ ትዳሩን፣ ሁሉንም ከጀርባ ያሉትን በፋይናንስ እግዚአብሔር እንዲባርከው ጸልያለሁ። ዘመኑ
ምርኮሽ የሚመለሰው ዛሬ ነው። ሰው ሁሉ እጅን በአፍ ጭኖ ስለ አንቺ ሊገረም ነው።
አሜን አሜን።
የድካም ዘመን በካሳ ሲቀየር አየሁ።
አሜን።
ከእንግዲህ ወዲህ ዴሜን ሳንቶሮ ያለ ዕድሜ ሊገልሽ የወጣ የጠላት አሰራር አየው፣ ከእግርሽ ስር ሲሰበር አየው።
አሜን።
እግዚአብሔር እንደዚህ ያለ፣ ያለ ዕድሜ አትሞችም።
አሜን።
እላይሽ ላይ የተሰራውን ቀንበር ሰብራለሁ።
አሜን።
ብዙ ትደክሚያለሽ፣ ትለፊያለሽ፣ ግን ነገሮችሽ ጠላት ተቆጣጥሮ ይዟል።
እውነት ነው፣ እውነት ነው።
ሜካታ ዴቫኒያ አስገራሚ ነገር በህይወቷ ሲሆን አያለሁ።
አሜን።
ልጆችሽ ሁሉ በምድር የተባረኩ ይሆናል።
አሜን።
ሃሌሉያ አሜን።
አንዳንድ ጊዜ ሌሊት የሚያስጨንቅሽ
እውነት ነው፣ እውነት ነው፣ እውነት ነው፣
አርፈሽ እንዳተኝ የሚያውክ ነገር ያለው በመንፈስ ይቆረጥ ይቆረጥ
እውነት ነው። ይቆረጥ በኢየሱስ።
አንቺ በምትኖርበት አካባቢ ላይ ሟርተኛ ያለው መንፈሱ ይመታል።
እውነት ነው። አሜን።
እዛው በምትኖርበት አካባቢ ያሉ በሙሉ እንዲታወኩ በሰላም እንዳይተኙ እላቸው ላይ የተሰራ በየቀኑ ሌሊቱ 9 ሰዓት እየወጣ በእናንተ ሰፈር ድግምትን የሚሰራ
እውነት ነው፣
ሀይ ሻቦሲያ
እውነት ነው፣ እውነት ነው። የእግዚአብሔር ሰው
ተነሽ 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 ልናገር ተነሽ። ይኸውልሽ ከሌሊቱ 9 ሰዓት እየወጣ አንቺ በምትኖርበት በመንፈሴ ሳየው አንቺ የምትኖሪው ፎቅ ላይ ነው።
እውነት ነው።
ሁለተኛ ደረጃ እ?
እውነት ነው፣ እውነት ነው።
ኮንዶሚኒየም ቤት እዛ ቤት ሲገባ ሶስት ልጆችን አየው።
አዎ። እውነት ነው።
አንቺና ባል አምስት ናችሁ። ሃሌሉያ ሴሞ ሻካባሳኒያ ልጆችሽ ስንት ናቸው?
ሶስት ናቸው።
ሶስት ናቸው።
ነው።
ሁለተኛ ደረጃ ላይ ነው ያለሽ።
እውነት ነው።
አምስት ናችሁ እናንተ።
እውነት ነው።
እ?
እውነት እውነት ነው።
ቤት ሶስት class አየው። ሐዘን ከቤትሽ ወጣ።
አሜን
አማኝ ካለ ጮሆ አሜን ይበል።
አሜን።
ሪከፍሬሲያን አንቺ ሰፈር ላይ ያሉ ሟርተኞች ተዋረዱ፣ ተዋረዱ።
ኢየሱስ ጌታ። አሜን አሜን
ዛሬ አለ በአንቺ ላይ የማመጣው ኃይል ብዙ ሟርተኞቹን ማንበርከክ ይጀምራል።
አሜን። እሺ አሜን። ውይ! አሜን። ኢየሱስ ሃሌሉያ።
ሶቶሮቲማ ካሴን ዊሸትሬሴን ሉባ ሰማያ ኤኬሜንቴ ሬቤሻ እግዚአብሔር እንደዚህ አለ፣ ወደ ቤትሽ ገባው፣ በረከቶችን አስለቀቅኳል።
አሜን አሜን። ኢየሱስ አሜን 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 አሜን።
እ? ኔማሶ ካቲና እማዬ ከዚህ በፊት አንቺ ቤት መጥቻለሁ።
ኧረ እኔ ዛሬ ነው ወደዚህ የመጣው። በቴሌቪዥን ቻናል ላይ አይቼ ነው። ያንተን እዩ ሲባል ይሰማለሁ እንጂ አይቼ አላውቅም፣ መጥቼ አላውቅም።
ዛሬ ነው የመጣሽ።
ዛሬ እንዲሁም እዚህ ጫፍ ላይ እስከ ወልደ አማኑኤል ሂጂ አሉ። መጣሁ። ልስትሮ የሚጠርገውን ልጅ ጠየቅኩ። እንዲታጠፍ ደርሰሻል አለ። አሜን አልኩና እዚህ ጋር ሲታጠፍ አገኘሁ። ክብር ለኢየሱስ።
አባቴ መንፈስ ወደ አንቺ ሰፈር ወስዶ ሰፈርሽን አሳይቶኛል።
አሜን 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 አሜን።
ይሄ ሰፈር ተባረከ፣ ልጆችሽ ተባረኩ። አንድ ወንድ ነው ያለው፣ ሁለት ሴቶች የተባረኩ ሆነዋል።
አዎን አንድ ወንድ፣ ሁለት ሴት አሜን ውይ አሜን።
እ?
ያድናል ኢየሱስ። ውይ ሃሌሉያ።
ጠላት ዓይኑ እያየ በመንፈሱ ነካኝ፣ አትረፈረፈኝ። አገር ምድሩ እያየ በቅባቱ ነካኝ፣ አትረፈረፈኝ። የኔማ
የነማ ሰላም የነማ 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 ደስታ የነማ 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 ሰላም የነማ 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 ደስታ የነማ ከዛ ዓለም አይደለም ከመንፈሱ ነው። በብርም በወርቅም የማይገዛው በወንጌል ሞኝነት ባመንኩት ቃል እልልታ ጭብጨባ ይሰማና አገዘኝ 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 ከሰማዩ በታች እንዳለው ደመና ለክብር ለዝና ይዣለው ምስጋና ሐዘን ያጠናበት የልበ ደጃፉ ክብርህን እያየ ልታደስ ነው ምዕራፉ ይቸኩላል ምስጋና ሸጋ መችልና ይቸኩላል ዝማሬ እልልታ ያለው ከፍ ያድርግና ከሰማዩ በታች እንዳለው ደመና እንዳለው ደመና ለክብሬ ለዝና ይዣ ጭብጨባ ይዣ እልልታ ሐዘን ያጠናበት የልቤ ደጃፎ የልቤ ደጃፎ ክብርህን እያየ ልታደስ ነው ምዕራፎ ደስ ያለው ሰው ይበላ ደስ የምለኝ ደስ የምለኝ ደስ የምለኝ ስትከብርልኝ ኦይ የኔማ ደስ የኔማ ደስታ የኔማ ደስታ ስትከብር ጌታ ደስ የምለኝ የምለኝ ደስ የምለኝ ስትከብርልኝ።
ውድ የክራይስት አርሚ ቴሌቪዥን ተከታታዮች፣ አሁን የምንገኘው በሐዋሳ ከተማ የሰፈረ ሰላም ኮንዶሚኒየም አካባቢ ነን። የእግዚአብሔር ሰው ነቢዩ ጩፋ በመንፈስ ቅዱስ ኃይል ሚስጥርን በሚገልጥ በእግዚአብሔር ኃይል መንፈስ ለእህታችን ማሬ መልእክት ሲያመጣላት ነበረ። እግዚአብሔር ልጆቿን በምድር የተባረኩ እንደሚሆኑ እንዲሁም ደግሞ እሷን ሊገላት ካለ እድሜዋ ሊገላት የነበረ የጠላት ስራ እንደፈረሰ የእግዚአብሔር ሰው በመንፈስ ቅዱስ ኃይል ሲናገራት ነበረ። ለዚህም ምልክት ይሆን ዘንድ የተናገራቸው ነገሮች አሉ። እነዛም የቤቷ ያለበትን፣ ስንተኛ ፎቅ ላይ ቤቷ እንደሚገኝ በዚህ ኮንዶሚኒየም ላይ፣ እንደገና ደግሞ የቤቷ የክፍል ብዛት ስንት እንደሆነ፣ እንዲሁም ደግሞ ቤቷ ያሉ የልጆቿ ብዛት ስንት እንደሆኑ ምልክት ሲናገራት ነበረ። አሁን እህታችን ማሬ እንድታስጎበኝ ቤቷ ሄደን የእግዚአብሔር ሰው ያመጣው መልእክት ትክክለኛ መሆኑን እሷ ስታስጎበኝ እናያለን። እግዚአብሔር አምላክ ይባርካችሁ። መልካም ቆይታ ይሁንላችሁ። አብረን ገብተን እንጎበኛለን። ውድ የክራይስት አርሚ ቴሌቪዥን ተከታታዮች፣ የእግዚአብሔር ቤተሰቦች፣ የእግዚአብሔር ሰው ነቢይ እዩ ጩፋ ምስጢርን በሚገልጥ በሰማይ አምላክ መንፈስ ኃይል ወደ እህታችን ማሬ ቤት በመንፈስ ቅዱስ ኃይል መጥቶ ቤቷ ያለበትን፣ የስንተኛ ፎቅ ላይ ቤቷ እንዳለ፣ የቤቷን የክፍሎቿን ብዛት እንዲሁም ደግሞ የልጆቿን ብዛት በመንፈስ ቅዱስ ኃይል ሲነግራት ነበረ። እነኚህ ምልክቶች እግዚአብሔር ልጆቿ በምድር ሁሉ የተባረኩ እንደሚሆኑ፣ ከሷ የተነሳ ሰፈሯ የተባረከ እንደሚሆን፣ ካለ ዕድሜ ሊገላት የነበረው ጠላት መመታቱን ምልክት ይሆን ዘንድ በመንፈስ ቅዱስ ኃይል ይህንን ሲናገራት ነበረ። አሁን የምንገኘው በሐዋሳ ከተማ ሰፈረ ሰላም ኮንዶሚኒየም ግቢ ውስጥ ነን ያለነው። ስለዚህ እዚሁ ያለውን በጌታ መንፈስ የእግዚአብሔር ሰው የተናገረውን እህታችን ማሬ ታስጎበኘናለች። ሰላም ይሆንልናል። እግዚአብሔር አምላክ ይባርካችሁ። መልካም ቆይታ።
ስሙ ይባረክ ለዘላለም። የጎበኘን ጌታ ለዘላለም የተባረከ ይሁን። አንደኛ ፎቅ፣ ሁለተኛው ፎቅ ይኸው አሁን እየወጣን ነው ያለነው። እግዚአብሔር የተመሰገነ ይሁን። የጎበኘን አምላክ ለዘላለም ይባረክ። በነቢያችን በኢዩ ጩፋ ላይ እግዚአብሔር እንደተናገረው አሁን ሁለተኛ ፎቅ ደርሰናል። አሁን በመግቢያ ያው ደረጃ ላይ ወጥተን ጨርሰን መግቢያ በር ላይ ነን ያለነው። ጌታ እንደተናገረው በቃሉ የማይዋሽ አምላክ ነው እግዚአብሔር ያው ረዳን። ይሄ ቤቴ ነው። ሁለተኛ ፎቅ ላይ እግዚአብሔር እንደተናገረው ሁለተኛ ፎቅ ያው በሩን መግባት ትችላለህ። እሺ፣ ይሄ የመጀመሪያው ክላሴ ነው። አንደኛው class ነው። ሁለተኛው ይሄ ነው። ሁለተኛው class ይሄ ነው። እንደዚህ የእግዚአብሔር ሰው እንደተናገረ ይሄ ሶስተኛ ክላሴ ነው። በቤትሽ ሶስት ቤት ክፍሎች አሉ አለ። ይሄው ሶስተኛ ክላሴ ይሄ ነው። ክብር ለኢየሱስ ይሁን። ትክክለኛ ነው። ምንም እግዚአብሔር አይዋሽም ተናግሯል። እነኚህ ሶስት ልጆቼ ያው እግዚአብሔር እንደተናገረው ያው ባሌና እኔ አምስት ነን። ስሜ ማርዬ ጳውሎስ እባላለሁ። የእግዚአብሔር ሰው ነቢይ እዩ ጩፋ ትላንት በአጋጣሚ በድንገት እግዚአብሔር ሂጂ ሂጂ ስለኝ ከቤቴ ሲቀሰቅሰኝ ተነስቼ እዛ ፕሮግራም ሊካፈል ተነስቼ ሄድኩ። በሄድኩበት ቦታ ላይ የልጆችን ፎቶ ይዤው ነው የገባሁት። ቸርቹን እንደገባው በቃ ውስጤ በጣም የደስታ ስሜት ነው የተሰማኝ። ክብር ለኢየሱስ ይሁን። በዛ ስፍራ ላይ እንደገባው ያው ለብዙ ሰዎች ከጸለየ በኋላ የእግዚአብሔር ተራ ለእኔ ሲደርሰኝ እግዚአብሔር በትክክሉ የተናገረ ሁሉ እውነት ነው። በትክክለኛ በሁለተኛ ፎቅ ላይ ቤትሽን አለው አለ።
ትክክል ነው።
አንቺ በምትኖርበት በመንፈሴ ሳየው አንቺ የምትኖሪው ፎቅ ላይ ነው።
እውነት ነው።
ሁለተኛ ደረጃ እ?
እውነት ነው። እውነት ነው።
ኮንዶሚኒየም ቤት።
ሁለተኛ ፎቅ ላይ ገብተን በቤቴ ላይ ቁጭ ብዬ እግዚአብሔር የተናገረውን እየተናገርኩ ነው ያለሁት። ስለዚህ በጣም ደስ ብሎኛል። ቤቴ ቁጥሩ ያው ሶስት መኝታ።
እውነት።
ቤት ሶስት class አየው።
እውነት ነው።
ሀዘን ከቤትሽ ወጣ።
አሜን።
የልጆቼ ብዛት ሶስት ናቸው አለ። እግዚአብሔር ይመስገን ልጆቼ ሶስት ናቸው። ሁለት ሴትና አንድ ወንድ ነው ያለኝ። እግዚአብሔር ይመስገን።
ቤት ስገባ ሶስት ልጆችን አየው። አንቺና ባል አምስት ናችሁ።
ልጆቼ ደግሞ ያው የተባረኩት ልጆች ናቸው። እግዚአብሔር ባርኳቸዋል። በሰፈር በአካባቢ በሁሉም ስፍራ የተባረኩት ናቸው። ያው ያለ እድሜ ጌታ ኢየሱስ ስሙ ይባረክ። ስራ ሰጥቷቸው ይኸው ስራ ላይ ናቸው። እግዚአብሔር ይመስገን። መጀመሪያ ደግሞ ለእኔ ጠላት ሊገለኝ የተነሳውን የዲያብሎስን ስራ እግዚአብሔር አፍርሶ ጠላትን ከእግሬ ጫማ ስር አድርጎ ጌታ ይባረክ። እኔም ከሞት አመልጭ ያለው እግዚአብሔር በሕይወት አኖረኝ። ለዚህ ለምስጋና ያበቃኝ እሱ ነው። የተናገረኝ አምላክ ደግሞ እውነተኛ አምላክ ነው። በቃሉ የማይዋሻ አባት ነው። ስሙ ለዘላለም እየተባረከ ይሁን። መተኛት አልቻልኩም። ትክክል ነው። ሌሊት 9 9 ሰዓት ላይ በብሎክሽ በመደዳ መንገዱ ላይ የሚዞር ሰው ይታያል አለ የእግዚአብሔር ሰው። ይሄንን እኔም አውቃለሁ።
አካባቢ ያሉ በሙሉ እንዲታወኩ በሰላም እንዳይተኙ እላቸው ላይ የተሰራ በየቀኑ ሌሊቱ 9 ሰዓት እየወጣ በእናንተ ሰፈር ድግምትን የሚሰራ
ለእግዚአብሔር እየተናገርኩ ነው። አንድ ቀን የጠላትን ስራ እግዚአብሔር እስኪያፈርስ ድረስ እኔ በጌታ ፊት እሆናለሁ አይቀርም ብዬ አንድ ቀን በአይኔ አይቻለሁ። ገስጬ ተመልሼ ቁጭ አልኩ። እግዚአብሔር ይመስገን በጌታ ፊት እያስቀመጥኩ ነበር። ከዛሬ ቀን ጀምሮ ደግሞ ያ መንፈስ ያው ትላንት ከተገለገልኩ ጊዜ ጀምሮ ያ መንፈሱም አካባቢ የለም፣ ምኑም የለም። እግዚአብሔር ደግሞ አንስቷል። ይህንን ከስፍራው ይለቃል ብሏል የእግዚአብሔር ሰው። ይህንን ድግምት የሚሰራ ሰው፣ ሟርት የሚሰራ ሰው ከስፍራሽ ይወጣል ይለቃል ብሏል የእግዚአብሔር ሰው። ይለቃል፣ አሁንም ለዘላለምም ይለቃል፣ አይኖርም። እግዚአብሔር ደግሞ ምድሪቱን፣ አካባቢውን፣ ሰፈሩን፣ መንደሩን በእኔና በልጆች የተነሳ የተባረከ ይሆናል ብሏል። የተባረከ ነው።
እዚህ ጉባኤ ውስጥ መዓዛ የምትባል ሴት አየው። የክብር ዘመን የደረሰላት መዓዛ ነይ፣ እየሮጥሽ ነይ። ነይ ወደ እኔ። ስምሽ ማን ነው? ንገሪኛ።
መዓዛ።
ነግረሽኛል እ አልነገርሽኝም። ልጸልይልሽ?
አዎ በጣም እፈልጋለሁ።
በጥያቄ ውስጥ ነው የቆምሽው፣ እየተከራከርሽ ነው።
እውነት ነው።
እ? እግዚአብሔር ስምሽን ጠርቶ እንዲናገር እየፈለግሽ ነበር። እ? አሁን ከሰማይ ደብዳቤ መጣ።
አሜን።
ሀዘን ተነሳ።
አሜን።
በጣም በብዙ ሀዘን ውስጥ ነው አንቺን ማየው።
እውነት ነው።
እ?
ብዙ ጥያቄ ነው ያለው።
ምን አልሽ?
በብዙ ጥያቄ ውስጥ ነው ያለው።
በብዙ ሀዘን ውስጥ ነው ያለሽው።
እውነት ነው።
ጠላት ነገርሽን አበላሽቶ ጭንቀት በጭንቀት አድርጎ በከፍተኛ ልብ መውደቅ ውስጥ የሚያጽናና ሰው አጥተሽ ያለሽበት ጊዜ ነው ይሄ።
እውነት ነው። እውነት ነው።
አጽናኝ አጥተሻል። ብዙ ጓደኞችሽ ጥሎሽ ሄዱ።
እውነት ነው።
ብቸኛ ሆነሻል።
እውነት ነው።
ሀዘን ከቦሻል። አሁን ግን በአደባባይ እንባን የሚጠርግ የእግዚአብሔር እጅ ወደ እሷ መጣ።
አሜን።
በኢየሱስም እንባሽ ተጠረገ።
አሜን።
የተበላሸ ነገር ነው የማየው። እግዚአብሔር ሊክስ መጥቷል።
አሜን።
እ?
አሜን።
ከዚህ በኋላ በትዳር ደስተኛ ትሆኛለሽ።
አሜን።
የተበላሸውን ጉዳይ እግዚአብሔር አስተካክላለዋል።
አሜን።
እ?
አሜን።
ቀንና ሌሊት አታለቅሽም።
አሜን።
ነገሮችን ሁሉ ጥለሽ ቤት ውስጥ ቁጭ ብለሽ እንድታዝንኛ እንድታለቅሺ በአንቺ ላይ የተሰራ ቀንበር ተሰበረ።
አሜን።
ከዚህ በኋላ ከአንቺ ጋር የዋለ ሁሉ ያለ ልክ ይደሰታል።
አሜን።
እግዚአብሔር ስራሽን ሰራዋል።
አሜን።
አንድ ወንድምሽ ላይ የታወጀው አዋጅ ጌታ ሲሰብራ እ?
ይኸው እውነት ነው። አዎ በሱስ ነው የሚሰቃየውና ጌታ ኢየሱስ ነው ያተረፈው እንጂ ብዙ ጊዜ በጣም ስጋት ነው ያለን ስለሱ።
በሱስ ተሰቃይቷል።
ዩኒቨርሲቲ ነበር ትቶ ነው የመጣው።
ይሄንን ልጅ ጠላት እብድ እንዲሆን አውጇል።
እውነት ነው፣ እውነት ነው።
አእምሮ በሽተኛ ነው።
ጌታ ተናግሯል ከዚህ ቀደምም እውነት ነው።
ጠላት ምንድነው በዚህ ልጅ ላይ ያወጀው?
አዎ እውነት ነው።
የአእምሮ እብደትነት ማበድን አውጆ እያለ ዛሬ ጌታ ጠልቃ ገባ።
አሜን።
አንድ ሰው አሜን ይበል።
አሜን።
እግዚአብሔር እንደዚህ ያለ አያብድም።
አሜን።
በሱ ላይ ያለቀውን የእብደትን መንፈስ እግዚአብሔር ዛሬ ቆረጠ።
አሜን።
ወደ ትምህርቱ ይመለሳል።
አሜን።
አቋርጦ ነበር፣ ትቶ ነው የመጣው ከዩኒቨርሲቲ።
አዎ ትቶ ነው የመጣው። አዎ። አዎ።
የሰራዊት ጌታ እግዚአብሔር እላዩ ላይ የተሰራው ተጨንቆ ነው ከዩኒቨርሲቲ የወጣው።
እውነት ነው። አዎ።
ለምን እንደመጣ አያውቅም።
አዎ።
ወደዚህ ሀገር ከመጣ በኋላ ነው ያወቀው።
አዎ በጣም።
ከዚህ ሰዓት ጀምሮ አእምሮ ላይ የተሰራ ሰንሰለት ተበጠሰ፣ ተበጠሰ፣ ተበጠሰ።
አሜን። አሜን። አሜን።
እግዚአብሔር እንደዚህ አለ፣ በሚቀጥለው ዓመት ወደ ትምህርቱ ይመለሳል፣ ዶክተር ይሆናል።
አሜን። አሜን።
አልቋል። አንቺ ሴት ጌታ ጎበኛለሁ አለ። እ? በብዙ ጭንቀት ውስጥ ነው የማይሽ።
አዎ ኢየሱስ።
ጌታ ለምን አታየኝም እያለሽ ነው የማየው።
አዎ ጠዋት 3 ሰዓት ላይ ነው የመጣሁት ዛሬ ከዚህ ቤት። ጌታ ሆይ ሳታገኘኝ አልወጣም ብያለሁ። ይኸው ቁጭ ብዬ እዚህ።
አሁን አገኘሻ።
አሜን ኢየሱስ።
ከየት ነው የመጣሽው?
ከዚሁ ከሐዋሳ።
ከሐዋሳ።
አዎ።
እ?
አዎ።
በጣም ይሄ specially በዚህ ወር ውስጥ ጠላት ነገርሽን አበላሽቶ ጭንቀት ውስጥ ነው ያኖረሽ።
አዎ ኢየሱስ።
የናዝሬቱ ኢየሱስ እንደዚህ አለ፣ ይሄ ዓመት ላንቺ የካሳ ነው።
አሜን።
እ?
አሜን።
ነገርሽን ለማበላሸት የወጣ ጠላት ተመታ፣ ተመታ፣ ተመታ።
አሜን። አሜን። አሜን።
ሐዘን ካንቺ ላይ ሲሄዳ ያለው ጠላትሽን ሴት ሐዘንተኛ አድርጎ በበሽታ ልመታት የወጣውን ፕሮግራም ጌታ መታ።
አሜን። አሜን። ኢየሱስ አባ።
ቦኬን ታሪሳ ትዳሯ ላይ ደግሞ አንድ አዋጅ ታውጆ ያለውን ጌታ ሲያፈርሳ
ኢየሱስ አሜን አባ።
ይፍረስ እማዬ።
ይፍረስ።
ናይ እስኪ ወደ እኔ ዋንያማሶ ማካታራሳ ዲያማንቶ። እግዚአብሔር እንደዚህ አለ፣ የለቅሶ ምዕራፍ አልቋል።
አሜን።
የለቅሶ ምዕራፍ አልቋል።
አሜን ኢየሱስ።
የሳቅ ምዕራፍ መጥቷል።
አሜን አባ። እሺ አሜን።
የምትጨነቅበት ጉዳይ አታውቅም፣ ግን ሌሊቱን ሁሉ እየተጨነቅሽ ደስታ አተሽ፣ አንቺ ቤት ደስታ የለም። ዛሬ ደስታ መልሳለሁ።
አሜን።
እ? ደስታ መልሳለሁ።
አሜን። እኔ ላይ ያለው በሽታ ሰው ማቅም ግን እኔ ሁሌ እጨነቃለሁ።
የምትሰሪው ነገር
የሚያመኝ ወደ ውስጥ ነው። ብዙ ጊዜ እጨነቃለሁ።
በጭንቀት ውስጥ ነው የምታድረው። ዱባይ ክራስቲ ማንታራበሻ
እከራከራለሁ ከጌታ ጋር። ለምን ይሄ ነገር ጌታ ሆይ አንሳ ከእኔ ላይ ብዬ አሜን።
በሽታ ነቅላለሁ ዛሬ። እ?
አሜን ኢየሱስ።
በሽታ በእኔ ላይ አለ ብለሽ ሳትነግሪ ለእኔ የነገረኝ ጌታ ልነቅል ፈልጎ ነው።
ኢየሱስ።
እ?
ኢየሱስ።
እስኪ ወደ እኔ ተመልክች እማዬ። ከዚህ ሰዓት ጀምሮ ከዚህ ሴት ላይ በጌታ በኢየሱስ ስም ይሄ በሽታ ጥሎ እንዲሄድ አዛለሁ።
አሜን።
ሂድ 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 ሂድ።
ኢየሱስ አሜን።
ነፃነት በላዩ ላይ ታወጀ። አሜን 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 አሜን። ተነሺ፣ የአንቺ ጉዳይ ተሰርቷል። በጌታ በኢየሱስም ከዚህ ብላቴና ላይ በሽታን ሰብሬያለሁ፣ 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 ሰብሬያለሁ።
አሜን ኢየሱስ። አሜን። አሜን። አሜን።
በቃ ከዚህ በኋላ ደስታ ተመለሰ።
አሜን።
እ?
አሜን።
አራት ልጆች እናት ትሆኛለሽ።
አሜን። አረ ጌታ ኢየሱስ ትልቅ ነው። ተደገመ።
እ?
ጌታ ቃል ገብቶልኛል።
ተደገመ።
አዎ።
ጠላት ግን ሌላ ልጅ እንዳትወልጂ ባንቺ ላይ ያወጀው አዋጅ ያለው ተሰበረ።
አሜን።
እ?
አሜን።
እንዳትወልጂ ታውጆ በጠላት ዓለም ያየውን ጌታ ሲሰብር አየው።
አሜን።
በጣም የሚገርም አራት ልጆችን።
አሜን ኢየሱስ። ይሄ ልጅ ራሱ እንዳትወልዱ ተብለን የተወለደ ልጅ ነው ያደገው።
እ?
አዎ።
እንዳትወልጂ ተብለሽ ና አባዬ እስኪ ነው ወደዚህ ዋቲያና እለፍለፍ ዶብሮሲያ ሌላ ልጅ እንዳትወልዱ ጠላት እያወጀ ነው።
ባለቤቴም እዚህ ነው።
እ? ንገረኛ።
አዎ ልክ ነው።
አሁን ግን እግዚአብሔር እንደዚህ አለ፣ ሶስት ሌላ ልጆች ሁለት ሴቶችና አንድ ወንድ መጣ። በመንፈስ አየሁ። የተቀቡ ልጆች ከጉልበታችሁ ይወጣል።
አሜን አሜን አሜን።
ዘሮች የተባረኩ ይሆናል።
አሜን።
የእናንተ ዘር የተባረከ ይሆናል።
አሜን።
እ?
አሜን።
ልጆች ይወለዳሉ።
አሜን።
እ?
አሜን።
ሶስት ሌላ ልጆች ይወለዳሉ።
አሜን።
እ?
አሜን።
ኦፕራሲዮን አትሆኝም።
አሜን።
በሐኪሞች እጅ አትወልጅም።
ኦፕራሲዮን ነው የምትወልጂ ተብያለሁ። አልወልድም፣ አልወልድም በኦፕራሲዮን።
እ? እ? ምን ተብለሻል?
አልወልድም። ካሁን በኋላ የሚወለድ ልጅ በኦፕራሲዮን ነው የምትወልጂው። ደግሞ ስትወልጂ ልጆቹ ስለሚታመሙ አትውለጂ ተብያለሁ። እግዚአብሔር ትልቅ ነው።
እግዚአብሔር ትልቅ ነው።
አሜን።
በኦፕራሲዮን ምን አትሆኝም ነው ያልኩሽ? አትወልጅም።
አሜን።
ቤት ዘና ብለሽ ውልድ።
አሜን። ኢየሱስ አምናለሁ፣ አምናለሁ።
እ? ሶስት ልጆችን ቤት ትወልጃለሽ።
አሜን።
ሰይፍ አይነካሽም።
አሜን።
የዶክተሮች አዋጅ ቀርቷል።
አይነካኝም። አሜን።
ጠላት ይኸውልህ አእምሮ ዘገምተኛ እንድትወልጂ ያወጀውን ተቀይሯል።
አሜን።
አደገኛ ተመራማሪ ይሆናሉ።
አሜን።
ዓለም ላይ ተጽዕኖ ፈጣሪ ይሆናሉ።
አሜን።
ሀዘን ደግሞ ከእናንተ ውስጥ ወጣ።
አሜን።
እ?
አሜን።
ተያይዛችሁ ሂዱ ወደ ቦታችሁ። ኢቮን ብሌስካም ፕራዲን እግዚአብሔር በሽታውን አይነት ጠርቶ እንዲናገር እየተከራከረ የቆመ ሰው አያለ። የበሽታውን አይነት ጠርቶ እንዲናገር እየተከራከረ የቆመ ሰው አያለ። የማያቋርጥ ደም እየፈሰሰ የሚያስቸግረውን ሰው አያለሁ። አንዲት ሴት አያለሁ። የደም መፍሰስ ያለ ልክ እየፈሰሰ ጊዜ ሳይጠብቅ እየፈሰሰ የሚያስጨንቃት አንድ ሴት አየው። በዚህ ጉዳይ ተናግሮ ጌታ ነፃ እንዲያወጣት እየተከራከረች ቆማለች። አንቺ ሴት በፍጥነት ወደ እኔ መምጣት ከቻልሽ ከላይሽ ይሄ ቀንበር ይሰበራል። ቪካኒያ ሶፕሮዶኖ አንቺ ነሽ። ደም ይፈሳል፣ ነፃ ትወጫለሽ። እ? በዚች ብላቴና ላይ ይህንን በሽታ ያስቀመጠ የጠላት አሰራር ሂድ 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 ሂድ፣ ጠላትና ሂድ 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 አሳለሁ go mighty name of Jesus. You are free, you are free. ጋሼ ና ካንተ ላይ paralyze ሊያደርግ የወጣ
እውነት ነው።
ስኳርን ሰብራል።
አሜን።
ጠላት ይኸውልህ በቅርብ ጊዜ paralyze ሊያደርግ እ?
ትክክል ነው። ትክክል ነው።
አውጆ አያለሁ።
አዎን።
ይሰበር።
ይሰበር።
ሐኪም አልቻለም። ያንተን በሽታ አልቻለም፣ ከጊዜ ወደ ጊዜ ጤንነት እየጠፋ መጣ።
አልቻለም፣ አልቻለም። እየጠፋ ነው። አይኔ
ይህንን ሰው ጠላት ግንቦት 4 ላይ paralyze አድርጎ በቅርብ ቀን አስተኝቶ አይኑን አጥፍቶ አይኒ ለማየት እያስቸገረ ነው።
ትክክል ነው።
እ?
ትክክል ነው።
ማኮሴ ፕራዲማንታ ዦኮቦሴ ቴሪ ዛሬ የሚያስገርም ፈውስ ያልፋል።
አሜን። አሜን። አሜን።
ይኸውልህ ካንተ በሽታ ወደ ልጆች እንዲያልፍ ጠላት ያዘዘውን እግዚአብሔር ሲሰብራ ያለ እ?
አሜን። አሜን።
ካንተ ጀርባ ያለ አራት ልጅ በኢየሱስም ከስራት ይውጣ።
አሜን።
ስንት ልጆች ነው ያሉት?
አራት ልጆች ናቸው።
አራት ናቸው።
አዎ።
ዲኬንተንስ ቫክራሲያ ዛሬ ያለምንም መድኃኒት ትፈወሳለህ።
አሜን።
እ?
አሜን። ከስራም ልለቅ ነበር። አይኔ አላይም አለ፣ ቁጥር አላይም። ማነው ከፋይ ክፍል ነኝ ያለሁት ስለማላይ በቃ ለሰው ሰጥቼ አንተ ክፈልልኝ እያልኩ እግዚአብሔር ሆይ አንተ የኔ ጌታ፣ ሰውየው ቢክደኝ ምንም ነገር ማድረግ አልችልም። እየፈራው ከስራ አስወጡኛል ብዬ በቃ ልጁን እየለመንኩ እሱ ይከፍልልኛል። እሱን እየተመጻንኩ አይኔ አላይ አለም። እለት እለት እየቀነሰ እየቀነሰ መጣ። ዶክተር ምን አለ? አይኔ ላይ ፈሷል ደም አለኝ። እንግዲህ አሁን የትም አልሄድም። አሁን ቴሌቪዥን ልጆቼ ይከፍታሉ። ያንን አየሁና ተነሺ ባለቤትን ብዬ እንሂድ፣ እዛ ካልሄድኩኝና የሚፈውሰኝ ሰው የለም፣ ዶክተር አይፈውሰኝም።
ኧረ ሰው የማይቻል ለእግዚአብሔር ይቻል። ለሰው የማይቻል ለእግዚአብሔር ይቻል።
አሜን።
ሙታን እስከ መነሳ ድረስ እግዚአብሔር በኢትዮጵያ ይሰራል።
አሜን።
አንድ ሰው አሜን ይበል።
አሜን።
ዛሬ ጀምሮ ነገ ጀምሮ ብር የምትከፍለው አንተ ነህ።
አሜን። አሜን።
ወደ እኔ በእነዚህ አይኖች ላይ የተቀመጡ የበሽታ ኃይሎች ሂድ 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 ሂድ። You are free in the mighty name of Jesus.
ተፈወስኩ። ተፈወስኩ።
ተፈውሳል።
እኔ እዛ ከሄጄ እፈወሳለሁ ብዬ ነው ከቤቴ ወጣው።
አሁን ምን ሆናል? ተፈውሳል።
አሜን። ተፈውሻለሁ። አዎ ተፈውሻለሁ።
ሃሌሉያ።
አሜን።
ከዚህ ሰዓት ጀምሮ እርግማን ተሰበረ።
አሜን።
ስኳር ካንተ በሮ ሄደ።
አሜን።
Paralyze አትሆንም።
አሜን።
ከልጆችና ከሚስት ጋር በደስታ ትኖራል።
አሜን።
ሰው ሁሉ በአንተ ምክንያት ይገረማል።
አሜን። አሜን።
ልጆች ትልቅ ስፍራ እንዳይደርስ፣ ልጆችን ጠላት በሰፈር እንዲቀሩ፣
እውነት ነው። አሜን። ትክክል ነው። ትክክል ነው።
እላቸው ላይ ያስቀመጠው እርግማን አያለው።
አዎ እውነት ነው።
ይሰበር።
እውነት ነው።
ትምህርት እንኳን ቢጨርሱ ስራ እንዳይኖራቸው ቁጭ እንድሉ።
አዎ እውነት ነው። አዎ አዎ።
ና እስኪ እማዬ፣ ምን ሆነሽ አንቺ? ባለቤቱ ነሽ።
አዎ።
ጠላት ቁጭ አድርጓቸዋል።
ልክ ነው።
እንዳይባረኩ ነው ያደረገው።
አዎ አዎ።
የአራቱም ልጆች አእምሮ ተከፈተ።
አሜን። አሜን።
በጣም በምድሪቱ ላይ ከኃያላን ሰዎች ጋር ይቀመጣል።
አሜን።
እግዚአብሔር እንደዚህ አለ፣ በዓለም ሁሉ ላይ ልጆቻችሁን በትናለዋል።
አሜን።
ከዘራችሁ ውስጥ እንደነሱ ያለ እስካሁን አልተነሳም፣ ወደፊትም አይነሳም።
አሜን።
እግዚአብሔር እንደዚህ አለ፣ ከእግራቸው ሰንሰለትን ቆረጥ።
አሜን።
አንድ ልጅ ያለው ጠላት ዘገምተኛ አድርጎ አእምሮ normal እያሰበ ግን በስነ ስርዓት እንደማያስብ እንዲሆን ከልጆቹ መካከል ለይቶ አእምሮ ላይ ያስቀመጠውን ተጽዕኖ አያለው። እግዚአብሔር ሰብሯል።
አሜን። አሜን። አሜን።
ስሜ ካሳሁን ታደሰ እባላለሁ። የመጣሁት ከጊዶ ዞን ከዲላ 15 ኪሎ ሜትር ወናጉ ከምትባል ሀገር ነው የመጣሁት። እሷ ደግሞ ባለቤቴ ሲስተር ብራኔ አዲስ ትባላለች። እንግዲህ የመጣንበት ዓላማ እኔ በስኳር በሽታ በጣም ተሰቃይቼ ነበረ። በዛ ምክንያት እንደገና ነርቭም ነበረ እና መነሳት አልችልም፣ መተኛት ብቻ ነው፣ ጉልበት ያንሰኛል። አይኔ ደግሞ እለት እለት እየቀነሰ መጣ፣ አሳሳቢ ደረጃ ላይ ደረሰ። አሁን ያለኝ አማራጭ አይኔ አይም ጡረታ መውጣት አለብኝ አለ ጊዜ ይቀረኛል፣ ትንሽ መውጣት አለብኝ ብዬ ወሰንኩ። አይኔ እንደ ክር ሆኖ ጽሁፉ ማለት ነው አይታይም። ይህንን ሰዎች አንዳንዶች ሊያውቁልኝ አልቻሉም። ሲያዩኝ አይኔ በትክክል የሚያይ ይመስላቸዋል። እኔ ግን እየባሰብኝ ሄደ። አሁን በቴሌቪዥን ላይ ልጄ ሲከፍት እዩ የሚባል ሲፈውስ አየ ነው። አሁን ምን ማድረግ አለበት? ስሙን ጻፈ። ከዚህ ከአቶ አማኑኤል ወልደ አማኑኤል ዱባል ነው እዛ አካባቢ ነው ያለ አሉን። ጊዜ መስጠት አልቻልኩም። በቃ እኔ በዶክተር አልፈወስም። እንዲሁም ለአይኔ ዶክተር አይቶ ለዋወጠው ለዋወጠው አልቻለም። አይኔ እንዲሁም አንተ አይንህ ምንም እንትን ማድረግ አይችልም። ብዙ ሌንሶችን ለዋወጠ። በመጨረሻ ለጨረር ብቻ እንዲሆንህ 600 ብር ግዛ አለኝ። እሺ አልኩ። 200 ብር ቀብድ ሰጠውና 400ውን ቆይ እስቲ እኔ እዛ ሄጄ ነው የምመጣው፣ እዛ እፈወሳለሁ፣ ይሄንንም ለጨረር የሚባለውን ነገር አልወስደውም አልኩ። ባለቤቴን ተነሽ አልኩ። የዚህ ቦታ መጥቼ ሳምንትም ቢሆን ተኝቼ ይሄንን ሰው አግኝቼ እሱ ቢጸልይልኝ እድናለሁ አልኩ። እውነትም እግዚአብሔር ትልቅ ነው። በእውነት እግዚአብሔር ትልቅ ነው። በጣም ጸልየን ነበረ። በጣም ጸልየን ነበረ። አያየኝም ወይ አያየኝም ወይ አያነጋግረኝም ስል በመጨረሻው ሰዓት ላይ አገኘኝ፣ ጸለየልኝ። በእውነት እንደ ክር የነበረው ፊደሎች እያንዳንዳቸው በነቂስ መታየት ጀመሩ። ለሙከራ ያክል እስቲ ቀስ ብዬ ጀመርኩኝ። እሺ ለማንበብ አሁን ይሄ እንግዲህ ትንቢተ ሕዝቅኤል ነው፣ ምዕራፍ 7 ነው። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ፊትህን ወደ እስራኤል ተራሮች አቅና፣ ትንቢትም ተናገርባቸው፣ እንዲህም በል የእስራኤል ተራሮች ይህ የጌታችን የእግዚአብሔር ቃል ስሙ። ጌታ እንዴት ብዬ ልንገር? እዛ ያለውን ማንበብ እችላለሁ ማለት ነው። እግዚአብሔር የተባረከ ይሁን። አይኔን ከፈተው። በቃ ዶክተር እኮ ምን አለ? በቃ ደም ረጭቶበታል። በአይኔ ላይ ደም ስለተረጨ በስኳሩ ምክንያት እሱም ይጠፋል ማለትም ፈርቶ እንጂ እንደሚጠፋ አይነት ነው አድርጎ ነው እንትን ያለው።
እግዚአብሔር ደግሞ በቃ ባረከ። በቃ ታያለህ አለ፣ ታያለህ። ይሄ በሽታ አይደለም ነርቭም አለ። እውነት ነው፣ ነርቭም አለ። እግሬ መሬት ሲነካው ራሱ በቃ የመንዘር ነገር፣ በቃ የመደንዘዝ ነገር፣ ይሄንንም አውቀዋለሁ፣ ይሄንንም አውቀዋለሁ ላይ ላይ እንዳለብኝ። ከዚህ በፊትም በቃ እንትን ብዬ አቅም ስላነሰኝ ወደ ከፍተኛ ሆስፒታል ሄጄ ለመታየት አቅም አነሰኝና በቃ እንግዲህ እግዚአብሔር እንዳረገኝ ያርገኝ ብዬ ነው ዝም ብዬ ተውኩ። ስለመሄድ ብቻ ነው እንጂ አንድ ቀን እንደምሰናከል አውቅ ነበረ። ግን እግዚአብሔር ቀደመ በዚህ ቦታ። እንግዲህ አሁን በየሆስፒታል አሉ፣ በየሰፈር አሉ፣ የታመሙ አሉ፣ የታመሙ አሉ። እንደኔ እዚህ ቦታ ቢመጡ በቀላሉ ያለ ወጪ በቃ እግዚአብሔር ይፈውሳቸዋል። እዩ ማለት ከእግዚአብሔር የተላከ ታላቅ ነብይ ነው። በእውነት ታላቅ ነብይ ነው። በተለይ ለድሆች ለድሃ አደጎች በጣም እግዚአብሔር እህ ብሎ የሚሰማው የተቀባ፣ በትክክል የተቀባ የእግዚአብሔር ቅባት ያለበት፣ አሁንም እግዚአብሔር መልሶ መልሶ መላልሶ ይቀባው፣ ከፍ ያድርገው። በእውነት እኔ አመሰግነዋለሁ። ኢየሱስ ጌታ ነው። እሱ ይባረክ።
ልክ ተመርቆ እንደወጣ አእምሮ በሽተኛ ሆኖ ቤት የተቀመጠ ልጅ ፎቶ የያዘ ሰው አያል። ከዩኒቨርሲቲ እንደወጣ አእምሮ ህመምተኛ ሆኖ ያለ ልጅ ፎቶ የያዘ ሰው አያለሁ። ወደ እኔ እንድመጣ ጋብዛለሁ። ነይ። ተመርቆ ወጣ።
አዎ፣ ማስተርሱ።
አሁን ችግሩ አእምሮ ላይ ነው።
አዎ።
ጠላት እብድ እንደሆነ ነው ያደረገው።
አዎ።
ነፃ ይውጣ፣
ነፃ ይውጣ። አዎ።
በጌታ በኢየሱስ ክርስቶስም ከዚህ ሰዓት ጀምሮ ነፃ ይውጣ።
አሜን።
ወደ ስራ ይመለሳል።
አሜን።
በአጭር ጊዜ ጨርሰናል። ልጅ
አሜን።
አንቺ ሴት እርግማን ከዘመንሽ ተሰበር። ልቃት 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 ልቃት! ለዘመናት ያስጨነቀ ተሰበረ፣ ተሰበረ። ከቤተሰቦቿ፣ ከልጆቿ፣ ከዘመዶቿ እርግማንን ሰብራለሁ፣ ሰብራለሁ። ወደዚህ ከተማ በመምጣቷ ነገሯ ሁሉ ተለቀቀ፣ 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 ተለቀቀ። ከዘመኗ ለቀ ሂድ፣ ሂድ፣ ሂድ አዝዣለሁ። በጌታ በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ ነገሯ የተፈታ ይሁን። ደንቆሮ፣ ዲዳ፣ መካን፣ ትዳር ያልተሳካላቸው ቤተሰቦቿን ያደረገ ያልተሳካ ሰው አንቺን ቤተሰብ በሙሉ እንዳይሳካላቸው አድርጓል ጠላት። ዛሬ እዚህ በመገኘትሽ የቤተሰቦችሽ ጉዳይ ተለቀቀ።
አሜን አሜን አሜን።
በሐዘን መጥተሻል፣ በደስታ ትመለሻለሽ።
አሜን አሜን አሜን።
ቤተሰቦችሽን ጉዳይ በትዳርም እንዳይሳካላቸው የፈረሰ ትዳር አያለው ካንቺ ቤተሰብ ትዳር ሁሉ ፈርሶ፣ የስንት ሰው ትዳር? የሶስት ሰው ፈርሷል። ያንቺም የእህትሽም የወንድምሽም የሁሉም ፈርሷል። ይሄንን ያደረገ ከቤተሰብ የመጣ እርግማን ነው። ትዳራቸውን ያፈረሰ መንፈስ ተሰበረ። አይ አንድ ሰው ጮሆ አሜን ይበል።
ተሰበረ።
አሜን።
የሶስት ሰው ትዳር ፈርሷል። ያንቺ፣ የእህትሽ፣ የወንድምሽ በዚህ ሰዓት ፈርሷል።
አሜን።
ፈርሶ ነው ያለው።
አዎ ፈርሰዋል።
ይሄንን ያደረገ ጠላት ነው። አሁን እዚህ በመገኘትሽ የወንድምሽ፣ የእህትሽ፣ ያንቺ ትዳር ተስተካከለ።
አሜን አሜን አሜን።
ማን ነው ከኔ ጋር የተግባባ ሰው አሜን የሚል?
አሜን አሜን አሜን።
እግዚአብሔር ወደዚህ ስልክ ለእህቶችሽም ለወንድምሽም ለቤተሰቦችሽም ጭምር ላኩታል።
አሜን አሜን።
ቢጋቡ እንኳን ቢወልዱ ልጆቻቸው በሽተኛ እንዲሆን እ
እውነት ነው፣ እውነት ነው። የኔ ልጅ እንደዚህ ነው።
በሽተኛ ነው። እናውጃለን፣ ይሰበራል።
አሜን።
ከየት ሀገር ነው የመጣሽው?
ከጀርመን።
ከጀርመን።
ያ።
እንደ አንቺ ብዙ ሰዎች አሉ በተጽዕኖ ስር ያሉ። ወደ ጀርመን የእግዚአብሔርን ኃይል ተቀብላችሁ ትሄዳላችሁ።
አሜን አሜን። የሁለት ትዳራቸው እየተንገደገደ ያለ እኔ ስለ እነዚህ ሸክም ይዤ መጥቻለሁ። ፎቶቸው አምጥቻለሁ። የኔ ትዳር እንደዚህ ሆነ፣ የእናንተ ደግሞ እንደዚህ ሊሆን በፍጹም አልሆንም ብዬ ከእግዚአብሔር
አምጪ ፎቶአቸው ቶሎ በይ። ዜማ ታካራባሻ።
ከጀርመን።
ትዳራቸው እንዳይፈርስ በኢየሱስም እናውጃለን።
አሜን።
እ?
አሜን።
እግዚአብሔር ብዙ ደስታ ሰጥሻለዋል።
አሜን።
ዛሬ በካሳ ትሄጃለሽ።
አሜን።
የት ሀገር ነው የሚኖሩት? ጀርመን።
ጀርመን ነው።
አሁን ጀርመን ላይ ነው የሚገኙት?
አዎ።
እ?
አዎ። ይህን ከኔ ጋር ሁሌ የምትጸልይ እህት ናት። ባልዋ እዚህ ተወልዶ ያደገ ነው ጀርመን፣ ኤርትራዊ ነው ግን ትግርኛ ተናጋሪ ግን አማኝ አልሆነም። በሆነበት ስለገባ ግን እሷ በቃ ልትተተው ስለ እኔ በፍጹም አልኩት። ከአመት እንደዚህ በላይ ባክሽን በአንቺ ይቀደሳላታለሁ። አሁን ግን ምናላት ብዙ ስንጸልይ እኔ ካላንቺ ሌላ ማንም ሴት አልሄድኩም። ከዚህ ነገሮች ከ system ደግሞ ገብቼ መውጥቻ ነው ያጣሁት አላት። ከመምጣቴ በፊትና እኔ ታገሺው ባክሽን ፎቶው ስጭኝና ጸልይበታለሁ፣ የእግዚአብሔር እጅ ደግሞ ካለበት ነጥቃ ተወጣዋለች ብዬ ይዤ መጣሁትና።
ነይ ወደዚህ ነይ ነይ። በዚህ ካሜራ ላይ ለነሱ እንጸልይ። እሺ።
አሜን አሜን።
እ? ፕሮግራም ይከታተላሉ።
ይከታተላሉ።
በጌታ በኢየሱስ ስም። ስማቸው ማን ነው? ማን ነው ስሟ? ስሟ ማን ነው?
አዲያም።
እ?
አዲያም።
አዲያም።
የአራት
በጌታ በኢየሱስ ስም አንቺ ሴት የአንቺ ጉዳይ በጀርመን ሀገር በኢየሱስ ስም ይስተካከላል። ትዳርሽ አይፈርስም። ከልጆችሽ ጋር በደስታ ትኖሪያለሽ። በዚህ በሐዋሳ ከተማ Christ Army International Church ውስጥ ሆነን በአንቺ ትዳር ላይ ቃል እናወጣለን። በጀርመን ከተማ በሕይወትሽ ታምራት ይሆናል። ከዚች ሴት እዚህ church ከመገኘቷ የተነሳ የአንቺ ጉዳይ ተለወጠ። የአንቺ ጉዳይ ተቀየረ። ብዙ የሚበላሹ የብዙ ሰዎች ጉዳይ ሊበላሽ የተዘጋጀ ከዚች ሴት የተነሳ ተስተካከለ። በጌታ በኢየሱስ ስም በጀርመን ከተማ የሚገኙ፣ በፍራንክፈርት፣ በብርሜን ከተማ የሚገኙ፣ በተለያዩ state ኦች ውስጥ ለሚገኙ ቅዱሳን ቃል አወጣለሁ። በዚህ ቻናላችን የሚከታተሉ በጌታ በኢየሱስ ክርስቶስም በትዳራችሁ፣ በስራችሁ፣ በኑሯችሁ፣ በልጆቻችሁ ላይ የታወጀ እርግማን ይፍረስ፣ እርግማን ይፍረስ፣ እርግማን ይፍረስ።
ሳቢት ሳባ ነው የምትባል።
ተአምራት ሆኗል በሕይወታችሁ። እሺ፣ እሺ፣ ደስ ብሎሻል?
ሌሎችም አሉ ሸክም የሚሆኑት የሚጸልይላቸው።
እሺ፣ ሌሎች የአንቺ ጉዳይ ተስተካክሏል። እሺ፣ አታለቅሺ። ከዚህ በኋላ አለቅሳለሁ ብትይ እምባ የለም። ፈልገሽ እንኳን አለቅሳለሁ ብትይ የለም። እስኪ የለም በሉት። እንደገና የለም በሉት። የለም በሉት። እግዚአብሔር ደስታ ወደ ቤትሽ ገብቷል።
ደግሞ የልጅ የ80% እንትን ነው ጤና የለውም ብሎ የተጻፈ ከተወለደ ነው። እኔ ግን ከጌታ ተወራርዴ ያለው እነሱም እኔ ልጅ
80% ጤና የለውም ተብሏል። 20% ነው ያሉት።
ነገር አለ።
እኛ ግን 100% ጤናማ ነው ብለናል። ጠላት ቢጫ ሲሰጥ እኛ በቀይ እናወጣዋል። ዛሬ በኢየሱስም ጠላትን በቀይ ያባረናል። 100% ብላቴናው ነፃ ይሆናል። እርግማን ተሰበረ።
ሃዱና ማድያስ። ኣዝየ ንእግዚኣብሔር ዘመስግኖ እሱ ጥራሕ ኣምላኽ ስለ ዝኾነ። ሃሌሉያ። ኢየሱስ ክርስቶስ ጎይታ እዩ። ኢየሱስ ክርስቶስ መድሓኒ እዩ። ኢየሱስ ክርስቶስ እሱ ወዲ ህያው ኣምላኽ እዩ። ትማልን ሎምን ንዘለኣለም ኢየሱስ ክርስቶስ እሱ ህያው እዩ ተባሂሉ ተጻሒፉ ኣሎ። እሱ ህያው እዩ። ኣነ ኣሕዋተይ ሓደ ነገር ይብል፣ ኩሉ ግዜ ድማ ይእውጅ። ሃሌሉያ። ሕጅም ተቢዐ እግዚኣብሔር ረዳእየይ ክብል እየ። ሃሌሉያ። ሕጅም ኣብ ቅድሚ ህዝቢ ኣምላኽ፣ ኣብ ቅድሚ እዚኦም መዋርስተይ፣ ኣብ ቅድሚ እዚ ናይ እግዚኣብሔር ሰብ፣ ሃሌሉያ፣ ዝተቐብአ ነቢይ እዩ ሓወይ። ሃሌሉያ። ተቢዐ እግዚኣብሔር ረዳእየይ እዩ ክብል እየ። ሃሌሉያ። እግዚኣብሔር ረዳእየይ እዩ። ስለ ዝረዳእኒ እግዚኣብሔር ጥራሕ ኣብዚ ምስ ህዝቢ እግዚኣብሔር ምስዚ፣ ሃሌሉያ፣ ናይ እግዚኣብሔር ሰብ ደው ኢለ ዘመስግን ዘለኹ፣ ብሓይልም ተመሊኤ ቅብኣቱም ኣብ ውሽጠይ እንዳተረድኣኒ ፈሲሱሎ። ሃሌሉያ።
ኣሜን።
መርገመይ ተሴሩሎ።
ኣሜን።
ሕማም ካብ ቤተይ ወፂኡሎ።
ኣሜን።
ነገራተይ ኩሉ ተዓሪሎ። ነገራት ቤተሰበይ ተዓሪሎ። ነገራት ኣሕዋተይ ተዓሪሎ። ኢየሱስ ክርስቶስ ሕጅም እሱ ህያው እዩ።
ኣሜን።
እግዚኣብሔር ዓብዩ።
ኣሜን።
እግዚኣብሔር ዓብዩ።
ኣሜን።
ኣሕዋተይ ኣብ ብምሉኡ ጀርመን ዘለኹም፣ ኣብ ፍራንክፈርት ዘለኹም፣ ብቐረባ ምሳይ መጻሊተይ ዝኾንኩም፣ ወንጌል መሳበኽተይ ዝኾንኩም፣ ነታ ምድሪ ጥራሕ ዘይኮነ፣ ንገጽ ምድሪ ጀርመን ጥራሕ ዘይኮነሲ ንገጽ ምድሪ ኢሮፕ፣ ሃሌሉያ፣ ናይ ወንጌል ምኽንያት፣ ናይ ምድሓን ምኽንያት፣ ናይ ምንጋፍ ምኽንያት ክንከውን ዝተጸዋዕና ኣብታ ምድሪ ጻውዒት ዘለና፣ ኣብ ውሽጥና ናይ ወንጌል ሓዊ ዝነድድ። ሕጂ ኣሕዋተይ ኣነ ሓደ ነገር እየ ዝብል፣ ኩሉ ግዜ ክጽሊ ከለኹ ናይ ጀርመን ሰማያት ኩሉ ምስ ተዓጽወ ጸልማት እየ ዝርኢ። ኢየሱስ ጎይታ እዩ። ሃሌሉያ።
በእልልታ በጭብጨባ።
ኩሉ ግዜ ግን
በጭብጨባ ያላጨበጨበ ያለ እዚህ ጉባኤ ክብር ይሁን፣ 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 ክብር ይሁን ለጌቶቹ ጌታ ማተምን ለፈታ፣ ለጌቶቹ ጌታ ማተምን ለፈታ፣ ለጌቶቹ ጌታ ማተምን ለፈታ፣ ለነገስታት ንጉስ፣ ለአለቆች አለቃ፣ ለጌቶቹ ጌታ ማተምን ለፈታ፣ ለጌቶቹ ጌታ ማተምን ለፈታ። ቸብ ቸብ። ክብር ይሁን፣ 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 ክብር ይሁን ለጌቶቹ ጌታ ማተምን ለፈታ፣ ለጌቶቹ ጌታ ማተምን ለፈታ፣ አባ ለጌቶቹ ጌታ። ለጌቶቹ ጌታ ማተምን ለፈታ፣ ለጌቶቹ ጌታ ማተምን ለፈታ። ሸብ ሸብ።
በእልልታ በጭብጨባ፣ በእልልታ በጭብጨባ ከምስጋና ወደ ሰማይ፣ በእልልታ በምስጋና በጭብጨባ በዝማሬ ወደ ሰማይ ወደ ላይ በምስጋና በእልልታ በጭብጨባ በእልልታ ወደ ሰማይ ወደ ላይ በእልልታ በምስጋና በጭብጨባ ወደ ሰማይ በእልልታ በምስጋና በእልልታ በምስጋና በጭብጨባ በጩኸት ወደ ሰማይ ወደ ላይ በእልልታ በጭብጨባ ወደ ሰማይ ወደ ላይ በእልልታ በምስጋና በጭብጨባ በእልልታ።
የተገሸደ አንድ ያላጨበጨበ
ለጌቶቹ ጌታ ማተምን ለፈታ፣ ለጌቶቹ ጌታ ማተምን ለፈታ፣ ለጌቶቹ ጌታ ማተምን ለፈታ። ሃሌሉያ! የደስታ መንፈስ ዛሬ በዚህ ጉባኤ መካከል ይፈሳል። በዚህ በኩል በክርክር የቆመ ሰው አያለው፣ ይፈታል። በመንፈሱ እኔን የሚጠላ ሰው አያለው፣ ይፈታል። እርግማን ይሰበራል። አንቺ ሴት ጌታ ሐዘንሽን ወደ ደስታ ይቀይራል።
አሜን።
ጸልይልሽ አምጪ ፎቶሽ ዜባዲማ ኩልታራባሽዳና ዋካቫሳንታራባሾና ማንቶራባዲና ቬካቲና ማሶ። ጠላት በጨለማ ውስጥ ያኖረው ሰው ወደ ብርሃን ይመጣል።
አሜን።
ጨለማ ውስጥ ያለ ሰው ነው የማየው፣ ወደ ብርሃን ይመጣል።
አሜን።
እ?
አሜን።
እግዚአብሔር እንደዚህ ያለ ትጸልያለሽ፣ ግን ጠላት ነገሮችሽን በሙሉ control አድርጓል።
እውነት ነው።
እ?
እውነት ነው።
ለምንድን ነው ጸሎት የማይሰማው ትያለሽ?
እውነት ነው።
በክርክር ነው የምታድሪው የምትዩ።
እውነት ነው።
አሁን ከዚህ በኋላ ግን የሰራዊት ጌታ እግዚአብሔር ጣልቃ ይገባል።
አሜን።
እ?
አሜን። አሜን።
ከዚህ በኋላ እያንዳንዱ ቤተሰቦችሽ ተጽዕኖ ስር ናቸው።
እውነት ነው።
እ?
እውነት ነው።
አንዱ በሽታ ውስጥ ነው፣ ሌላው አለመሳካት ውስጥ ነው፣ ሌላው ጨለማ ውስጥ ነው።
እውነት ነው። እውነት ነው። እውነት ነው።
እ?
እውነት ነው። እሷ አይነ ስውር ነው።
ሌላው ደግሞ
አይኗን ያማታል።
ዊኬል ተርስፋልታናማ ብዙ ሸክም አያለው ባንቺ ላይ።
እውነት ነው።
እ?
እውነት ነው።
መቆጣጠር ያልቻልሽው ከብዶብኛል፣ ጌታ እርድኝ እርዳኝ ስትይ አያለው።
እውነት ነው።
እግዚአብሔር ሸክምሽን ይሸከማል።
አሜን።
ለቤተሰቦችሽ ስትጨነቂ አያለው።
እውነት ነው።
ከአንቺ በላይ ከራስሽ ጉዳይ በላይ ስለ ሌሎች ስትጨነቂ ኃላፊነት ሲያስጨንቅሽ አያለሁ። የሰራዊት ጌታ እግዚአብሔር ከዚህ በኋላ አታለቅሽም አለ።
አሜን።
እ?
አሜን።
እንባ ከዓይንሽ አይወጣም።
አሜን።
ዌልተርስ ቲማኮ ሸዳባ ምንድን ነው ያመማት?
አይኗን ግፊት ግፊት እና አንድ አይኗ ጠፍቷል።
አይኗ እ?
አንድ አይኗ ብዙ አያይም።
እንድከፈት ቃል አወጣለሁ።
አሜን።
በኢየሱስም ቃል አወጣለሁ።
አሜን።
ቃል አወጣለሁ።
አሜን።
ቃል አወጣለሁ።
አሜን።
ከላይዋ ይህ ግፊት የተሰበረ ይሆን፣ የተሰበረ ይሆን፣ የተሰበረ ይሆን፣ የተሰበረ ይሆን።
አሜን። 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 አሜን።
ዌካንታ ባሻዲን በጌታ በኢየሱስ ክርስቶስም ሰላሟ ይመለስ።
አሜን።
ነገራቸውን አስተካከልኩ።
አሜን።
በኢየሱስም አስተካከልኩ።
አለመውለድ፣ አለመውለድ።
መካንነት ይሰበር፣ ይሰበር፣ ይሰበር።
አሜን። አሜን።
የልጆች እናት ይሁን።
አሜን።
ቮካባሻና ማንተርባዲያ ቮካባባሰ ፕራዳማንቶር በሽከባባ ጨለማ ከአእምሮ ይሰበር።
አሜን።
በዚህ ሰው አእምሮ ላይ ጨለማውን የማየው በጌታ በኢየሱስ የተሰበረ ይሁን፣ የተሰበረ ይሁን።
አሜን። አሜን። አሜን።
በመጠጥ ሱስ ውስጥ ያለ ሰው ነው የማየው። መጠጥ ሱስ፣
እውነት ነው።
ከፍተኛ ሱስ ውስጥ ገብቶ ያለ ሰው ነው የማየው። ነፃ እንዲወጣ መጸለይ እፈልጋለሁ።
እውነት ነው። Please።
ታውቂያለሽ?
አዎ።
ማን ነው?
የአጎቴ ልጅ ነው።
ነፃ ይውጣ።
ነፃ ይውጣ።
እ?
አዎ፣ እንዳለ ቤተሰቡ ሁሉ ነው።
ጠላት ይህንን ልጅ specially ወደ እስር ቤት ለመክተት ተዘጋጅቶ አያለውና ከዚህ ልጅ ፊት የእስራት ቀጠሮ ይፍረስ።
አሜን።
ከዚህ ሰዓት ጀምሮ ጨለማ ከላዩ ይመታ።
አሜን።
እግዚአብሔር እንደዚህ አለ፣ በቅርብ ቀን ወደ ጌታ ቤት ይመጣል።
አሜን።
በሚገርም ሁኔታ
አሜን። አሜን።
ይመጣል።
አሜን። ምኞቴ ነው። ምኞቴ።
እማዬ ከአንቺ ጀርባ ለእህት ወንድሞችሽ በር ሲከፈታል።
አሜን።
ሶስት ሰው ነው የማየው። ከአንቺ ጀርባ በሮች ሲከፈቱ አያለሁ።
አሜን። አሜን።
በሚገርም ሁኔታ፣ በሚያስገርም ሁኔታ በሐዘን ማደር፣ በሐዘን መዋል ከዚህ ሰዓት ጀምሮ በኢየሱስ ስም ቀረ።
አሜን። አሜን። አሜን።
ቀረ።
አሜን።
በኢየሱስ ስም ይመታ።
አሜን።
ሐዘን ይመታ።
አሜን።
እግዚአብሔር እንደዚህ አለ፣ በተበላሸ ልክ ሳይሆን በእጥፍ ክሳለሁ።
አሜን።
ከዚህ በኋላ አታለቅሽም።
አሜን።
የካሳ ዓመትሽ ነው።
እንደተወለደ በ3 ወር መርፌውን ጀምራለች። ስኳር ህመምተኛ ናት። ከዛ እኔ እንትን አዋሳ ሄዳለሁ አጸልዬልሽ አመጣለሁ ብዬ በደንብም አልቀራረባትም። ፎቶዋን ይዤ መጣሁ።
በቃ ከዚህ ስትመለሽ ሳይሆን አሁን እዚህ ሰዓት እቺ በምዕራብ ከተማ ተፈወሰች፣ ተፈወሰች፣ ተፈወሰች። ከ6 ዓመት ብላቴና የስኳር ህመም ተነቀለ፣ ተነቀለ። ቤተሰቦቿ ሁሉ በእሷ ምክንያት ወደ ጌታ ይመጣል።
አሜን። አሜን።
እግዚአብሔር እንደዚህ አለ፣ ከልጅነቷ ጀምሮ ለራሴ መርጣለዋል።
አሜን።
ለኔ ልጄ ትሆናለች።
አሜን። አሜን።
ማካባሻ ዳማንቶር ዘርሽን የሚከስ ጠላት ተመታ።
አሜን።
ከዘርሽ ላይ ቀንበር ይሰበር፣ ይሰበር፣ ይሰበር።
አሜን። አሜን። አሜን።
ነገሮችሽን ሁሉ ዛሬ ያበላሸ ጠላት አናቱ ይመታ፣ ምርኮሽ ይመለስ።
አሜን። አሜን።
በሽታ ከዘርሽ ተነቀለ።
አሜን።
ሂጅ። ሃሌሉያ፣ አሜን አሜን። መላኩ የሚባል brother አያለው በዚህ በኩል ላይ በመንፈሴ መላኩ የሚባል brother ቤተሰባችሁ ውስጥ ያለ ወንድም አያለው። የመላኩ brother አያለው። መላኩ ላይ ጠላት የመኪና አደጋ አውጆ አያለው። የማየው በዚህ በኩል ነው የማየው፣ በእኔ ግራ በኩል ነው የማየው። የመላኩ brother እኔ ጋር በመጣ ደስ ይለኛል። ጠላት ነገ 4:30 ላይ መላኩን በመኪና አደጋ ለመግደል አውጆ አያለው። ለመስበር ፈልጋለሁ። Brother፣ የመላኩ brother ና ሮጠና የመላኩ brother ሼካ ባሳዲያን ሪፕሊስታርቱ ካቢሻና ማማሲያ። እሺ፣ ከላዩ ላይ በጌታ በኢየሱስ ስም አዋጅን ገለበጥኩ። አዋጅን ገለበጥኩ። አዋጅን ገለበጥኩ። በመኪና እንዲሞት የታወጀውን አዋጅ ገልብጫለሁ።
አሜን።
አንተ ሰው ጠላት ደስታን ወስዶ ጨለማ አድርጓል ኑሮ።
እውነት ነው፣ እውነት ነው፣ እውነት ነው።
የሐዘን ካባ ካንተ ላይ ይነሳ።
አሜን።
በኢየሱስ ስም ይነሳ።
አሜን።
Go, you are free። ተነሱ እስኪ። ቃል ካወጡ አንዴ ነው። ተነሱ፣ ተነሱ። ፕሌስቴፋኒያ ማሶ ፕሮቾኮቫቫሲያ። አሁን አጠቃላይ ለዚህ ጉባኤ ቃል ላወጣ ነው። ይህንን የሚያምን ሰው ይቀበላል። ዋሪያና ማሻዲያ ቦሶ ፕሬዲ ሊሳንታንታ ከምበሮዶሴ ፕራዲያ። Wow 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 wow! አይኖቻችሁን እስኪ ጨፍኑና ከኔ ጋር ሁኑ። ሁሉ ሰው አይኑን ጨፍኑ። ሃሌሉያ። ዌታን ሳፕሮዲያ። እርግማን እንደ አመድ እንደ ዱቄት ሆኖ ሲፈጫ ያለ በመንፈስ እግዚአብሔር ያሳየኛል አያለው። አንዳንዶቹን ከቤተሰብ ጋር ተያይዞ መጥቶ ስራ እንዳይከናወን፣ ትዳር እንዳይከናወን፣ ነገር እንዳይሳካላቸው፣ እንዳይደሰቱ ያደረገ እርግማን ከሰማይ የሆነ ትልቅ ድንጋይ መጥቶ ሲፈጫ ያለው። እባካችሁ ቀኝ እጆቻችሁን አንሱ። ሲጤን ሉሳ ዲቫይ። ሌላ ሀገር በር ሲከፈት አያለሁ። እሺ፣ በርሽ ሲከፈት አያለሁ። ይከፈት።
ይከፈት።
እ?
ይከፈት።
ሲከፈት አያለሁ።
አሜን።
ተከፍተዋል።
አሜን።
እ?
አሜን።
በጣም ከቦታ ወደ ቦታ ትንቀሳቀሻለሽ።
አሜን።
እግዚአብሔር እንደዚህ አለ፣ በአንድ ቦታ ተወስነሽ አትቀርም።
አሜን።
የተዘጋጀ ነገር አያለሁ።
አሜን።
እ?
አሜን።
ከማንቶ ባዲያ ነው። ምነግድ ሰው አለ? ንግድ ጋር የተገናኘ ስራ ምሰራ አንቺ ቤተሰብ ውስጥ ወር ማን ነው?
ጓደኛዬ ጓደኛዬ ነጋዴ ናት።
እ? ምንድን ነው የአንቺ ስራ?
የመንግስት ሰራተኛ ነኝ።
ወደ ንግድ ዓለም ትገቢያለሽ።
አሜን።
አዶ ነው አላውቅም። ወደ ንግድ ትገቢያለሽ። ወደ ዱባይ ከተማ ስትሄጂ አያለሁ።
አሜን።
እቃ ስታመጪ አያለሁ።
አሜን።
ለሰዎች ስታከፋፊ አያለሁ።
አሜን።
በጣም ብዙ ሺህ ገንዘቦች ሲለቀቁ አያለሁ።
አሜን።
የምትሰሪው ስራ ተቀይሮ በንግድ ሲተካ አያለሁ።
አሜን።
ጨርሰናል።